ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ የፈለጋችሁትን ቋንቋ እንዴት አድርጋችሁ ወደምትፈልጉት ቋንቋ እያስተረጎማችሁ እንደምትጠቀሙ አሳያችኋለሁ ማለት ነው። ለምሳሌ በአማርኛ ቋንቋ እንዲተረጎምላችሁ የእንግሊዝኛ ቋንቋ ወይም የአረበኛ ቋንቋ ካለ እናንተ ወደምትፈልጉት የአማርኛ ቋንቋ ማስተርጎም ትችላላችሁ። የትኛውም ጽሁፍ፣ የትኛውም text ቢሆን ማለት ነው። ብዙዎቻችሁ የተለያዩ የአረበኛና የእንግሊዝኛ form ላይ እናንተ form እንድትሞሉ የሚመጣላችሁን website ወይም ደግሞ የትኛውም የስልካችሁ text ም ቢሆን አላቅ ስትሉ እንዴት ነው form የምሞላ ትላላችሁ ማለት ነው። ለምሳሌ በባለፈ በኦንላይን ፓስፖርት ማሳደስ ትችላላችሁ፣ ፎርሙን እንደዚህ እንደዚህ አድርጋችሁ ሙሉ ብዬ በሰሩት ቪዲዮ ላይ ይሄ እንግሊዝኛ ነው፣ ፎርሙን መሙላት አንችልም ላላችሁኝ እያስተረጎማችሁ የትኛውንም website መጠቀም ትችላላችሁ ማለት ነው። ያም እንዴት ነው? በባለፈ በሰራሁላችሁ ቪዲዮ ላይ የጠየቃችሁን ጥያቄ አለ። አሁንም ደግሞ አዲስ application ነው ይዤላችሁ የመጣው። ቪዲዮውን እስከ መጨረሻ እያያችሁ ማወቅና መማር መጠቀም ትችላላችሁ ማለት ነው። እህቶችና ወንድሞች፣ በተለይ በዚህ ሰዓት በጣም ብዙ ነገር አለ። የትኛውንም ቋንቋ እናንተ በማስተርጎም ብቻ ሳይሆን ለመናገር፣ ለማንበብ፣ ለመጻፍ ራሱ ብዙ ቋንቋዎችንም በኦንላይን ወይም ደግሞ በጉግል እና በዚህ ዩቱብ ላይ search እያደረጋችሁ መማርና ማወቅ ትችላላችሁ ማለት ነው። ከዛ በተረፈ ግን የትኛውንም እናንተ የምትፈልጉትን የአረበኛም ሆነ የእንግሊዝኛ ጽሁፍ በስልካችሁ ላይም ሆነ ጉግል ላይም ደግሞ search አድርጋችሁ ገብታችሁ ማየት የምትፈልጉት ነገር ካለ search እያደረጋችሁ ማስተርጎም ትችላላችሁ ማለት ነው። ያን የምታስተረጉሙበትን application እንዴት እንደምትከፍቱና እንዴት እንደምትጠቀሙት ደግሞ አሁን አሳያችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ ሆኑ። ቪዲዮን ስታዩ ደግሞ like ማድረጋችሁን አትርሱ፣ share አድርጉ። አሁን ቀጥታ ወደ application ኑ አከፋፈት ነው የምንሄደው። እሺ ጓደኞች፣ አንደኛው የመጀመሪያው application ይሄ ነው። ይሄ application እና ይሄ የዚህኛውን application በባለፈ ማሳይቻችኋለሁ። አሁንም አሳያችኋለሁ ላላያችሁ ቪዲዮን ማለት ነው። ዛሬ ግን ይህንንም አሳያችኋለሁ ማለት ነው። ይህንን application ከ Play Store ላይ download ታደርጉታላችሁ በመጀመሪያ ማለት ነው። እኔ እዚህ ከ Play Store ነው ያወረድኩት እንደምታዩት ማለት ነው። Translate On ብላችሁ search ስታደርጉ እንደዚህ ይመጣላችኋል ማለት ነው። ከመጣላችሁ በኋላ open ትሉታላችሁ ማለት ነው። ቋንቋ ማወቁ ወይም ደግሞ እዚህ ላይ እናንተ እንደዚህ ማስተርጎሚያ application ኖችን መጠቀማችሁ በጣም አሪፍ ነው፣ ጥሩ ነው። ምክንያቱም በአንዳንድ website ኦች አሉ እየገባችሁ የኦንላይን ስራ የምትሰሩባቸው ወይም በስልካችሁ የሚገባ text አለ፣ ወይም ደግሞ እናንተ እቃ ገዝታችሁ ወይም ደግሞ መዳሞቻችሁ ከፋርማሲ መድኃኒት ግዙ ምናምን ብትሏችሁ የማታውቁት መድኃኒት ምናምን ሊገዛ ይችላል። ከዛ ላይ የተጻፈውን search አድርጋችሁ አስተርጉማችሁ ምናምን ጎግል ላይ search ብታደርጉት ይመጣላችኋል። ከዛ እያስተረጉማችሁ ማወቅ ትችላላችሁ ማለት ነው። እዚህ ላይ አሁን application ኑን open እንደዚህ ሲሆንላችሁ ከዛ okay ብላችሁ ትገባላችሁ ማለት ነው። Okay ብላችሁ ትገባ ለእናንተ መጀመሪያ የሚመጣላችሁ off ነው የሚሆን ማለት ነው። እኔ ስላበራሁት እየተጠቀምኩበት ስለሆነ ነው። ለእናንተ ግን እንደዚህ off በቀዩ ነው የሚያሳያችሁ ማለት ነው። ከዛ on ታደርጉታላችሁ ማለት ነው። On ስታደርጉት እንደምታዩት አረንጓዴ color ነው የሚያሳያችሁ። ይችም እንደዚችም ማነቃንቃት ይቺ ጥቁሯ ማለት ነው። ይችም ትመጣላችኋለች። ይቺ ማስተርጎሚዋ ስለሆነች ማለት ነው። እንደገና ቋንቋ ደግሞ እዚህ ላይ ትመርጡለታላችሁ ማለት ነው። እናንተ ወደ ምን ቋንቋ ነው እንዲተረጉምላችሁ የፈለጋችሁ? ወደ አማርኛ፣ እንግሊዘኛ ወይስ እዚህ ላይ ትመርጣላችሁ። እንደምታዩት ማለት ነው። በጣም ብዙ ቋንቋዎች ናቸው አሉ። እዚህ ጋር እኔ አሁን አማርኛ ላይ ነው ያረኩት ማለት ነው። እንግሊዘኛ ላይ ከፈለጋችሁም ይሄው እዚህ ላይ እንግሊዘኛ አለ። አረበኛ ከፈለጋችሁም ይኸውና Arabic የሚል ይኸውና እዚህ ላይ ታደርጋላችሁ። በፈለጋችሁት ቋንቋ ታረጉና ከዛ ትመርጣላችሁ። እኔ ግን አሁን እንደምታዩት አማርኛን መርጫለሁ ማለት ነው። እንዲሁም እናንተ በ voice በ record ምናምን ከፈለጋችሁ ደግሞ እዚህ ጋር አለላችሁ ማለት ነው። ይሄ እንደ ስትጫኑ ይመጣላችኋል ማለት ነው። እዚህ ላይ እንደምታዩት እዚህ ላይ ትመርጡለታላችሁ ቋንቋውን። እዚህ ላይ አማርኛ አለ፣ እንግሊዘኛ አለ። እዚህ ጋር translate እዚህ ላይ መተርጎሚያ ነው። ይቺ voice አለች። እዚህ ጋር text ትጽፋላችሁ ማለት ነው። እንደዚህ ማድረግ ትችላላችሁ ማለት ነው። እንዲሁም ይህንን application ኑን ደግሞ እዚህ ጋር on የምታደርጉበት ቦታ አለ። አሁን እዚህ ጋር የሆነ text በስልካችሁ ቢላክ ወይም ደግሞ የሆነ የእቃ ላይ በእንግሊዘኛ ወይም አረበኛ ተጽፎ ብታዩ እዚህ ጋር እንደዚህ ተጽፎና ከዛ ምን እንደሚል የምትጽፉት እዛ እቃ ላይ የተጻፈውን ነው ማለት ነው። ምን እንደሚል ለማወቅ ትጽፋላችሁ እዚህ ጋር ማለት ነው። እዚህ ጋር ዝም ብላችሁ እንደዚህ ትጽፋላችሁ እዛ እቃው ላይ የተጻፈው ከዛ ምን እንደሚል ለማወቅ ማለት ነው። ከዛ ትመጡና በዚህ ታስተረጉምላላችሁ ወይም ደግሞ በዚህ ማለት ነው። በዚህ ታስተረጉማላችሁ ማለት ነው። ጫን ስትሉት ይተረጉምላችኋል ማለት ነው። አሁን ይህንን በትክክል ስላልጻፍኩት ነው እንጂ በትክክል የተጻፈ ነገር እዚህ ላይ ይተረጉምላችኋል ማለት ነው። ለምሳሌ እኔ ይችን እንደዚህ ብለው እንደምታዩት አማርኛ ይላል ማለት ነው። እዚህ ላይም Amharic ነው የሚለው አይደለ? እና እንደዚህ እያደረጋችሁ እንትን ትላላችሁ። ነገር ግን ይሄኛው application አሁን እንደዚህ እዚህ ላይ on ካረጋችሁና እዚህ ላይ ቋንቋውን ከመረጣችሁ በኋላ setting ውስጥ ገብታችሁም on ማድረግ አለባችሁ ማለት ነው። አሁን ከዚህ ወጥቼ አሳያችኋለሁ። የስልካችሁ setting ውስጥ ትገባላችሁ ማለት ነው። እስኪ ስልክ ይኸው እዚህ ላይ ማለት ነው። የስልካችሁ setting ውስጥ ትገባላችሁ። ከዛ እዚህ ላይ apps የሚለው ውስጥ ትገባላችሁ። ከዛ ያንን እንትን application እዚህ ላይ ትፈልጋላችሁ ማለት ነው። እኔ ግን on አድርጌዋለሁ አሁን ለእናንተ ለማሳየት ነው እንጂ ማለት ነው። እሺ፣ application እየፈለግኩ ነው እኔ አሁን። ይኸውና application ኑ ትገባላችሁ። እዚህ ላይ ከታች እንደምታዩት አሁን ይሄኔ እዚህ ላይ on እያለኝ ነው ማለት ነው። App on top እያለኝ ነው። የእናንተ ግን off ነው የሚሆነው ማለት ነው። ይኸው እንደምታዩት እኔ open ስላረኩት ነው። እናንተ ግን ለመጀመሪያ ጊዜ download ስታረጉት off ነው የሚሆነው። On አርጉት ማለት ነው። እንደዚህ አርጋችሁ ከዛ መጨረሻ ላይም ደግሞ ይመጣላችኋል መጠቆሚያው ማለት ነው። መጠቆሚያው ስላችሁ መጠቆሚያው ያልኳችሁ ይሄ ማለት ነው። ይሄንን ነው ይዛችሁ ጫን ስታደርጉ የሚተረጉምላችሁና ማለት ነው። አሁን እንዴት እንደሚተረጉም text አለበት ቦታ ወስጄ ሊያችሁ ማለት ነው። እዚህ ውስጥ ልገብቼ እዚህ ጋር በአረበኛም በእንግሊዘኛም አለ text ኦቹ ማለት ነው። እዚህ ውስጥ ገብቼ አሳያችኋለሁኝ። ግን ቀላል ነው ይሄ። ይችን እንትኗን ጫን ማለት ነው። እናንተ ማስተርጎም በፈለጋችሁት text ውስጥ ትገቡና አሁን ለምሳሌ ይሄ እንግሊዘኛ ነው አይደለ? ይህንን ለማስተርጎም ብትፈልጉ እንደዚህ አድርጋችሁ ይህንን ጫን ትሉታላችሁ ማለት ነው። ጫን የምትሉት የቱን ነው? ይሄ መጠቆሚያውን ማለት ነው። ይሄንን ጫን ትሉታላችሁ ይሄን ማለት ነው። እንደዚህ ጫን ስትሉት ከዛ እንደዚህ ይኸው እንደዚህ አድርጉት ማለት ነው። አሁን application ከፈለጋችሁ ደግሞ ይኸውና Hi Translate ይላል። ይሄም እንደዛኛው application ነው አከፋፈቱ ማለት ነው። እኔ ከፍቼው እየተጠቀምኩት ነው። ይቺ ለእናንተ ለመጀመሪያ ጊዜ እንደዚህ on እንትን off ሆና ነው የምትመጣ ለእናንተ ማለት ነው። እኔ ግን እየተጠቀምኩ ስለሆነ ነው on የሆነ። ይህንን application ም እዚህ ጋር Hi Translate የሚለውን application ም ከ Play Store ላይ ነው download የምታደርጉት ማለት ነው። Hi Translate ብላችሁ search ስታደርጉ ይመጣላችኋል። Download ታደርጋላችሁ። ከዛ ትጫኑታላችሁ ማለት ነው። የእናንተ መጀመሪያ እንደዚህ off ነው የሚሆነው ማለት ነው። ከዛ ይህንን on ታደርጋላችሁ ማለት ነው። ከዛ እዚህ ጋር ቋንቋ ትመርጣላችሁ ማለት ነው። እዚህ ላይ እንደዚህ ይመጣላችኋል። እናንተ የፈለጋችሁት ቋንቋ ከዛ ትመርጡልታላችሁ። እኔ አሁን እዚህ ጋር Amharic የሚለውን መርጫለሁ ማለት ነው። ይህንን ከመረጣችሁ በኋላ ይችን on ስታደርጉ ይቺ የቀስት ምልክቷ እንደዚህ ትመጣላችኋለች ማለት ነው። ይቺ ማለት ነው። ይህንን በባለፈ ቪዲዮም ስላሳየሁኝ ነው አሁን ቶሎ ቶሎ ማፈጥን ላላያችሁ ምናልባት እንድታዩ ብዬ ማለት ነው። እንዲሁም ደግሞ ይህንኛውን application ም እንደዛኛው application setting ውስጥ ገብታችሁ on ማድረግ አለባችሁ ማለት ነው። እዚህ setting ውስጥ ትገባላችሁ። ስልካችሁ setting ውስጥ ገብታችሁ ከዛ apps የሚል ውስጥ ትገባላችሁ። Application ኑን on ታደርጉታላችሁ ማለት ነው። እስኪ እዚህ ጋር የኔ አሁን on ነው፣ እኔ እየተጠቀምኩት ስለሆነ ማለት ነው። ይሄው እዚህ ላይ እንደምታዩት ይሄ on ነው የኔ ማለት ነው። እናንተ ግን off ስለሚሆን እዚህ ጋር on ማድረግ አለባችሁ ማለት ነው። ከዛ እናንተ የፈለጋችሁትን ነገር search አድርጋችሁ የሚመጣላችሁ የእንግሊዝኛ ጽሁፍ ወይም የአረበኛ ጽሁፍ፣ አሁን ይሄ አረበኛ ነው እንደምታዩት ማለት ነው። ከዛ ይችን ጫን ስትሉት እንደዚህ ይሄው እንደምታዩት ይሄው እዚህ ጋር ወደ አማርኛ ቀየረው ማለት ነው። ይሄው እዚህ ላይ ማለት ነው። ይሄ ማለት ነው። አሁንም እዚህ ላይም እንደዚህ ወደ አማርኛ ይቀይራል፣ የትኛውንም ቋንቋ ቢሆን ማለት ነው። አሁንም በእንግሊዝኛ ላሳያችሁ። አሁን ይሄ እንደምታዩት ይሄ እንግሊዘኛ ነው። ይህንንም አሁንም እንደዚህ ጫን ስትሉት የትም ኮፒ አድርጋ ሳትሄዱ እንደዚህ ያሳያችኋል ማለት ነው። እንደዚህ አድርጋችሁ በቀላሉ ማወቅ ትችላላችሁ ማለት ነው። እንዲሁም ይህን ብቻ ሳይሆን እናንተ በኦንላይን የሚጠቅማችሁን ነገር ብትከታተሉ፣ social media ን ለእውቀት ለጥሩ ነገር ብትጠቀሙበት በጣም ብዙ ነገሮችን መማር ትችላላችሁ። የተለያዩ ቋንቋዎችን ለመናገርም ቋንቋ መማር፣ መጻፍ፣ ማንበብ እንዲሁም ደግሞ የተለያዩ የሙያ አይነቶችንም ደግሞ መማር ትችላላችሁ ማለት ነው። ጊዜያችሁን ያልሆነ ነገር ላይ ባታባክኑ ብዙ ነገር መማር ማወቅ የምትችሉበት አላችሁ ማለት ነው። ለዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። እንደሚጠቅማችሁና እንደምትወዱት አልጠራጠርም። ከወደዳችሁትም ደግሞ ቪዲዮን like አድርጉ፣ share አድርጉ። በሌላ ቪዲዮ ደግሞ እስክመጣላችሁ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ።